ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ይህ ደግሞ ቪዲዮ ይህ ትምህርታዊ መልእክት ለሁሉም እንዲዳረስ share ማድረጋችሁን አትርሱ። ዛርስታላም ለተሰኘው YouTube channel አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰቡ ነው። አሁን ቀጥታ ወደ ትምህርታችን እንሄዳለን። ሰላም ቆዩልኝ። ማንም እንዳያስታችሁ ተጠንቀቁ። እንግዲህ በ8ኛው ሺህ የተነገረ የክርስቶስ መምጻት ዋዜማ ከምጽአት በፊት በዓለም ላይ ስለሚከሰተው ነገር በሙሉ ስላለው ነገር የምንነጋገር ይሆናል ማለት ነው። እናም የክርስቶስን መምጻት ዋዜማ በዓለም ላይ የሚፈጠረውን ትርምስ ለማወቅ ደብረ ዘይትን የግድ መከተል ያስፈልገናል። ምክንያቱም በደብረ ዘይት ተራራ ስለሆነ ምስጢሩ ሁሉ የተገለጸው ማለት ነው። ደብረ ዘይት ማለት የወይራ ዛፍ ያለበት ተራራ ማለት ነው። ከኢየሩሳሌም በስተ ምስራቅ የሚገኝ ተራራ ነው። ከታላቁ ቤተ መቅደስ የሰሎሞን ቤተ መቅደስ አደባባይ 75 ሜትር ገደማ ከፍ ይላል። ዳዊት ከአቤሴሎም በሸሸ ጊዜ ወደ ደብረ ዘይት አቀበት ወጣ። ሁለተኛ ሳሙኤል 15:30። ቤተ ፋጌና ቢታንያ ከደብረ ዘይት ተራራ ግርጌ ናቸው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለም ፍጻሜ በደብረ ዘይት ይወርዳል የሚል ትንቢት ተነግሯል። ዘካርያስ 14:4። ክርስቶስ በደብረ ዘይት ተራራ ተቀምጦ ለደቀ መዛሙርቱ ስለ ዓለም ፍጻሜ ትምህርት አስተማረ። ማቴዎስ 24:1-49። በአብይ ጾም ወቅት ማለትም በደብረ ዘይት ዕለት ቅዳሜ ለእሁድ አጥቢያ የሚዘመረው ያሬዳዊ ቃለ እግዚአብሔር እንዘ ይነብር እግዚእነ ውስተ ደብረ ዘይት የሚል ሲሆን በጠዋቱ ስርዓተ ቅዳሴ ላይ በዲያቆናትና በቀሳውስት በምንባብና በዜማ የሚቀርቡበት መጽሐፍ ቅዱሳዊ መልእክቶች መዝሙርና ወንጌል ተሰሎንቄ 4:13፣ ሁለተኛ ጴጥሮስ 3:6፣ የሐዋርያት ሥራ 24:14፣ መዝሙረ ዳዊት 49:3፣ ማቴዎስ 24:1 ሲሆኑ በዳዊት መዝሙርና በማቴዎስ ወንጌል የተጻፈው እንደሚከተለው ተበርክቷል። እግዚአብሔር እሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ ይላል መዝሙር 49:3። እግዚአብሔር ይመጣል ዝምም አይልም፣ እሳት በፊቱ ይነዳል። እግዚአብሔር አምላክ በሐዲስ ኪዳን ዘመን የሰውን ሥጋ ለብሶ በመጣበት ጊዜ ሰዎች የሚሰሩትን ኃጢአት አይቶ እንዳላየ ሲታገሳቸው የነበረ ሲሆን በዚህ በመጨረሻ የፍርድ ቀን ግን ሰዎች በሚሰሩት ኃጢአት ልክ ቅጣት ፍርድ ይሰጣል። በዚህ የፍርድ ቀን የእግዚአብሔር መገለጥ በመብረቅና በነጎድጓድ ክስተቶች የታጀበ ነው። ከላይ የተመለከትነው በዳዊት መዝሙር የተጻፈውን ነገረ ምጽአተ ክርስቶስ ሲሆን በማቴዎስ ወንጌል 24:1 እስከ 49 ድረስ ያለው እንደሚከተለው ተብራርቷል። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ረሃብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ አይገድሏችሁም፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻውም ይመጣል። እንዲህ በነቢዩ ዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሸሹ፣ በሰገነት ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያችም ወራት ለርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲሁም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ።
በዚያን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኛ ነቢያቶች ይነሳሉ። ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ነገር ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር ከሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። በሰማያትም ዳርቻ እስከ ዳርቻው ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲለመልም ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህንን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ስለዚህች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም፣ የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጆች መምጣት እንዲሁ ይሆናልና። በዚህች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃም ወጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወስዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወስዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱንም ሲቆፍር ባልተወም ነበረ። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ክርስቶስ ወደዚህ ዓለም መጥቶ ፍርድ የሚሰጥበትን ቀንና ሰዓት ማንም የሚያውቅ የለም። ማቴዎስ 24:36። ስለዚህች መቼም እንደሚመጣ ትንቢት መናገር ከንቱ ነው። ከጥንት ጊዜ ጀምሮ የሰው ክፋት በጣም ታላቅ ነበር። እግዚአብሔርም በዚህ አዝኖ ሰዎችንና ፍጥረታት ሁሉ በምድር ላይ ታላቅ የንፍር ውሃ ጎርፍ በመላክ ለማጥፋት በወሰነ ጊዜ ኖህ የተባለ አንድ ጻድቅ ሰው ስላገኘ ትልቅ መርከብ ሰርቶ ከጥፋት ውሃ እንዲያመልጥ አደረገው። ኖህም በሰራው መርከብ ውስጥ ገብቶ እርሱና ቤተሰቡ ከጥፋት ውሃ ዳኑ። ሌሎች ኃጢአተኞች ግን በንፍር ውሃ ጎርፍ ጠፉ። በዓለም መጨረሻ ላይ የሰው ልጅ ወይም የክርስቶስ መምጣት ልክ እንደ ንፍር ውሃ ጎርፍ ነው። በእግዚአብሔር ፊት ጻድቅም ሆነ ያልተቆጠሩት ሁሉ በገሃነማዊ የዘላለም ቅጣት ይቀጣሉ። የሰው ልጅ ወይም ክርስቶስ በሚመጣበት ጊዜ በምድር ላይ ፍርድ ይሆናል። መላእክቱ የተመረጡትን ይሰበስባሉ፣ ያልተመረጡት ርኩሳን እምነት የሌላቸው ሁሉ ይጠፋሉ። በእርሻ ላይ ካሉ ሁለት ሰዎች አንዱ ወደ መንግሥተ ሰማይ ይወሰዳል፣ ሌላው ግን በገሃነማዊ እሳት ለመቀጣት ይቀራል። ከሁለት የሚፈጩ ሴቶች አንዷ ወደ መንግሥተ ሰማያት ትወሰዳለች፣ ሌላዋ ግን በገሃነማዊ እሳት ለመቀጣት ትቀራለች። ስለዚህ በእግዚአብሔር ፊት ሁል ጊዜ ታዛዥና ንጹሐን ሆነን ልንጠበቅ ይገባናል። ኢየሱስ ክርስቶስ ለፍርድ ከመጣ በኋላ ግን ለኃጢአተኞች የንስሐ ዕድል አይኖራቸውም። ለዚህ ነው ሰዎች ያለምንም መዘግየት ንስሐ መግባትና እምነታቸውን በክርስቶስ ላይ ማድረግ ያለባቸው። የድህነት ቀን አሁን ነው። የቆሮንቶስ ሰዎች ምዕራፍ 6 ቁጥር 2። ከዓለም ጋር እንዳይፈረድብን ሁላችንም በቅድስናና በመንፈሳዊት ልንኖር ይገባናል። ይህ አሮጌ ዓለም ያልፋል፣ እኛ ግን ጻድቃን ወደሚኖሩበት አዲስ ሰማይና አዲስ ምድር እንገባለን ይላል። በስምንት አረፍት የተከፈሉትን አንድ ባንድ እንመልከታቸው። አንደኛ፣ ሐሰተኞች ክርስቶሶች ይነሳሉ። ጌታችን ኢየሱስ በአንደኛ ደረጃ የተናገረው ምልክት በተለያዩ ወቅቶችና ሀገራት ብዙ ሐሰተኛ ክርስቶሶች እንደሚነሱ ነው። የጌታችን ቃል አይቀርምና ከዚህ ቀደም ብዙ ሰዎች እኔ ክርስቶስ ነኝ በማለት ተነስተው ነበር። በዮሐንስ ራእይ ላይ ዋናው አውሬ ተብሎ የተጠቀሰውና በቅዱስ ጳውሎስ የአመፅ ሰው እርሱም የጥፋት ልጅ የተባለው ብዙ ጥፋትና መከራ የሚያደርሰው ባለ 666 መለያ ምልክት ሐሰተኛ ክርስቶስ እስኪገለጥ ድረስ መንገድ ብዙ ሐሰተኞች ክርስቶሶች ተነስተዋል። በእውነተኛው ንጉሥ ክርስቶስ ዳግም መምጣት የሚደመስሰው ሐሳዊ መሲህ የመጨረሻውና ለ3 ዓመት ከመንፈቅ ቤተ ክርስቲያንን የሚወጋ የታላቅ መከራ ፈጻሚና አስፈጻሚ ይሆናል። ጌታችን እስኪመጣ ድረስ እንዳንሰናከል አስቀድሞ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። በዚያን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይም ከዚያ አለ ቢላችሁ አትመኑ ሲል አስጠንቅቆናል። በሀገራችን ኢትዮጵያ በአፄ ልብነ ድንግል ዘመነ መንግስት እኔ ክርስቶስ ነኝ የሚል ሐሳዊ መሲህ፣ ሐሰተኛ ክርስቶስ ተነስቶ እንደነበር በቤተ ክርስቲያን ታሪክ ተመዝግቧል። ይህ ሐሳዊ ልክ እንደ እውነተኛው ክርስቶስ 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳን አንስትን ክርስቶስ እንደሆነ በመናገር በየስፍራው ሲንቀሳቀስ ንጉሱ አስቀርበው አንተ ማን ነህ ቢሉት በድፍረት እኔ ክርስቶስ ነኝ አላቸው። ንጉሱም ክርስቶስማ ከድንግል ማርያም ተወልዶ አስተምሮ ተሰቅሎ ዓለምን አድኖ ከሞት ተነስቶ አርጓል። ዳግም ዓለምን ለማሳለፍ ይመጣል። አንተ ግን ማንነህ አሉት። እርሱ ግን አዎ ትክክል ነው። ከዚህ ቀደም ከቤተ እስራኤል ከምትሆን ከድንግል ማርያም ተወልጄ አስተምሬ ተሰቅዬ ሙቼ ተነስቼ አርጌ ነበር። አሁን ደግሞ ጥቁሮች አፍሪካውያን ባይተዋር አደረገን እንዳይሉኝ ከእናቴ ከድንግል መርዓተ ወንጌል ለጥቁሮች ዳግም ተወልጃለሁ አላቸው። ንጉሱም ሰይጣን በሰው እያደረ እንዴት ይጫወታል ብለው በሰይፍ አስቀጡት። ተከታዮቹም ተበተኑ ይባላል። ሁለተኛው ጦርነት ነው። ጦርነት ቀደምት የነበረ በአሁን ጊዜ ዘመን ግን በብዛት እየተከሰተ ነገር ግን በተለይ በዚህ ጊዜ በብዙ ሀገራት እየተካሄደ ነው። ጦርነት በቀደምት ዘመናት ሴቶችን፣ አቅመ ደካሞች፣ ሽማግሌዎችን፣ ሕፃናትን ለእልቂት የሚያጋልጥ ነበር። በዚህ ጊዜ ግን ጦርነት ማንንም የማይለይ፣ ለማንም የማይራራ፣ የሁሉን ደም የሚያፈስና እጅግ አስከፊ ሆኗል። ይህንንም ጌታችን የዳግም ምጽአቱ ምልክት ለጠየቁት ለደቀ መዛሙርቱ ሁለተኛ ምልክት አድርጎ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል ሲል ተናግሯል። ሶስተኛው ረሃብ። ረሃብ ሰዎችን በአስከፊና በአሰቃቂ ሁኔታ ውስጥ የሚከት አሳዛኝ ክስተት ነው። ስለ ረሃብ ወሬ በሀገራችንም ኢትዮጵያ ጭምር የሰማነውና ያየነው በመሆኑ የገንዘብ አቅም ያለው ረሃብተኞችን ለማብላትና ለማጠጣት፣ የሌለው ደግሞ በጸሎት ለመርዳት ጥሯል። ነገር ግን ይህ ሰው ሰራሽ ችግር ለጠላቶቻችን መሳለቂያ አድርጎን ይኖራል። በተለይ የተፈጥሮ ችግር ሳያጋጥመን ሰዎች ባመጣነው ችግር በሚሊዮን የሚቆጠር ሕዝብ ለአስቸኳይ ምግብ እርዳታ የተጋለጠበት ሁኔታ ያሳዝናል። ይህም አይነት በጥል፣ በተንኮል፣ በጭካኔ ሰዎች የሚፈጥሩት ችግር የምጽአት ሶስተኛ ምልክት ሆኖ በጌታችን ለደቀ መዛሙርታት ተነግሯል። ረሃብም ቸነፈርም በልዩ ልዩ ስፍራ ይሆናል ተብሏል። ማቴዎስ 24:7። አራተኛ የመሬት መንቀጥቀጥ ነው። የመሬት መንቀጥቀጥ ባለፉት ዓመታት በርካታ ጉዳት በተለያዩ ሀገሮች እንዳደረሰ የሚዘነጋ አይደለም። በ1999 ዓ.ም ጀምሮ እስከ ዛሬ በዘመናት በተለያዩ ሀገሮች የብዙዎችን ሕይወት የቀጠፈና በርካቶችን ቤት ንብረት አልባ ያደረገ የመሬት መንቀጥቀጥ በሄይቲ፣ በታይዋን፣ በቱርክ፣ በፊሊፒንስ እንዲሁም በሌሎች ሀገራት ተከስቷል። ይህም ለደቀ መዛሙርቱ የዓለም ፍጻሜ ምልክት የማግኘት ጥያቄ የተሰጠው የምድር መናወጥ በልዩ ልዩ ስፍራ ይሆናል ተብሎ በጌታችን ኢየሱስ ክርስቶስ የዓለም ፍጻሜ ምልክት ተደርጎ የተነገረው ቃል አይቀርምና እየሆነ ነው። ማቴዎስ 24 አሁንም 7። አምስተኛ የክርስቲያኖች መከራ። የክርስቲያኖች መከራ እየጀመረ እየመጣ እያየነው ይመስላል። ሰይጣን ኢቴስቶችን፣ እስላሞችን፣ አይሁድን በመጠቀም በክርስቲያኖች ላይ ከምን ጊዜውም በላይ ችግር በመፍጠር የጀመረበት ጊዜ ነው። በአውሮፓ የክርስቲያኖች ጥያቄ ተሎ የማይመለስበት ጊዜ ሆኗል። የቤተ ክርስቲያን ጥያቄ ለማስተናገድም መንግስታዊ መስሪያ ቤቶች ፈቃደኝነታቸውን እያጡና ይህንን ወንጀላቸውን ለመሸፈን በሕግ አንቀጽ እየፈጠሩለት ይገኛሉ። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ ተብሎ እንደተጻፈው በሃይማኖት ጸንቶ መኖር እንደ ኋላ ቀርነት፣ ከሃዲነት፣ እንደ ተራማጅነትና ስልጡንነት የሚታይበት ዘመን ላይ እንዳለን ግልጽ ነው። ይህ በአጭር ጊዜ ውስጥ በተስፋፋ አመለካከት ክርስቲያኖችን ወደ ማግለልና ወደ መወንጀል የሚያድግ መሆኑ ከሚታዩት እኩይ ተግባራት መካከል ይቆጠራል። ስድስተኛ፣ ሐሰተኞች ነቢያቶች በዲያብሎስ መንፈስ ምትሃታዊ አሰራር እያሳዩ አይቻላቸውም እንጂ ቢቻላቸው የተመረጡትን ሳይቀር የሚያስቱ ነቢያት ነን የሚሉ ብዙ ደፋሮች እንደሚነሱ ጌታችን ስድስተኛ የዳግም ምጽአቱ ምልክት አድርጎ ጠቅሷቸዋል። በአሁኑ ዘመን በሀገራችን ነቢያት ነን የሚሉ አጭበርባሪዎች እንደ አሸን ፈልተዋል። እነዚህም በነቢዩ ኤልሳ እንዲሁም በነቢዩ ኤልያስ ስም እያጭበረበሩና እየዋሹ በምትሃታዊ አሰራር የሚያስቱ ሐሰተኞች እንደሚነሱ ሌላው የዳግም ምጽአቱ ምልክት ሆኖ ተነግሯል። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉ። ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። እንግዲህ በዘመናችን በሀገራችንም ሆነ በሌላው ዓለም በነቢያትና በሰባኪነት ስም የሚደረገውን የንግድና የርኩሰት እንቅስቃሴ በማስተዋል መከታተልና መጠበቅ ያስፈልጋል። ሰባተኛ፣ የፍቅር መጥፋት። ሌላውና አሳዛኙ ጉዳይ የፍቅር መቀዝቀዝ ነው። ፍቅር የሕግ ፍጻሜ ነውና የሰው ልጅ ፍቅርን ማጣት የለበትም። አሁንም ከአመፅም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች የሚለው ትንቢት እንዳይፈጸምብን ፍቅርን መንከባከብ፣ ማልማትና ማስፋት ይገባል። ፍቅር የመንፈስ ቅዱስ ፍሬ ነው። ፍቅር የመልካምና በጎ ነገር ሁሉ መገኛ ምንጭ ነው። ስለዚህም ሰዎች በፍቅር መኖር አለብን። ስምንተኛውና የመጨረሻው የወንጌል መዳረስ። የወንጌል መዳረስ ለዓለም መዳረስ ለደቀ መዛሙርቱ የዳግም ምጽአቱ ምልክት ሆነው ከተሰጡት አንዱ ነው። በፍርድ ቀን በክርስቶስ አምኖና እምነቱን በስራ ገልጾ ስለመኖር ሲጠይቅ አልሰማሁም፣ አላየሁም፣ አላወቅኩም የሚል ከኃጥአን ጋር ይፈረድበታል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል ተብሎ እንደተነገረው በሁሉም ቤት ወንጌል እየተሰበከ ነው፣ ይሰበካልም። በመሆኑም በጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ምጽአት ዕለት እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥተ ሰማያት ውረሱ እንድንባል ቅዱስ ቃሉን ሰምተን አምነንና ታምነን እስከ መጨረሻው በሕገ እግዚአብሔር መመራትና በበጎ ምግባር በቅድስና ሕይወት ልንኖር ይገባል። በክርስቶስ ክርስቲያን ተብለን ርስተ መንግሥተ ሰማያትን እንድንወርስ የአምላካችን የእግዚአብሔር ቸርነት ምሕረቱ አይለየን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። ለዛሬው ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ስለዚህ እናንተ የሰማችሁትን ደግሞ ሌሎች እንዲማሩበትና እንዲሰሙት ለሌሎች ወንድሞች share ታደርጉት ዘንድ በአክብሮት እጠይቃለሁ። እግዚአብሔር አምላክ ከመጣብን ሁከትና ክፉ ነገር ሰውሮ ለክብር ለረድኤት እንድንበቃ መልካም ፈቃዱ ይሁንልን። ጌታችንና አምላካችን ኢየሱስ ክርስቶስ በግርማ መንግስቱ በዕለተ ምጽአት በሚመጣበት ጊዜ በቀኙ እንዲያቆመን እግዚአብሔር ይፍቀድልን። መጨረሻው ያማረ ፍጻሜው የሚወደድ ክርስቲያናዊ ሕይወትን እግዚአብሔር ያጎናጽፈን። ዕድሜ ለንስሐ ዘመን ለፍስሐ አይንፈገን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። በሌላው በተለያየ ዓለም ያላችሁት ወንድሞች ደግሞ ለምትናፍቋት ቅድስት ሀገር ኢትዮጵያ እግዚአብሔር ያብቃችሁ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ይህ ዘአርስጣላብ ነው።